በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 15። ሰላም የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የስስት ልጆች፣ እስከ መቃብር ድረስ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን።
Hi፣ ሰላም ነው። ስሜ እኔ ያለሁበት ሳውዲ ነው፣ ግን ቻናላችሁ ከ YouTube ሰምቼ ነው ያገኘሁት። ጥያቄ ለመጠየቅ ነው እና እኔ የኦርቶዶክሳዊ ሃይማኖት ተከታይ ነኝ። እኔ ያለሁበት ሳውዲ አረቢያ ነው፣ ግን ይህን ስልክ ቁጥር ያገኘሁት ጥያቄ የሚል ሆነ YouTube የሰማሁት ከዛ ነው እና እኔም ጥያቄ አለኝ። እኔ አሁን አገር ቤት እያለሁ ብዙ እንትን የመጽሐፍ ቅዱስ ብዙ ማውቀው ነገር የለኝ፣ አላቅም። ግን እዚህ ስደት ሀገር ከመጣሁ ቆይቻለሁ። አንድ 4 ዓመት አድርጌያለሁ። ግን ስደት ሀገር ከመጣሁ ብዙ አንዳንዴ ብዙ ሳይሆን አንዳንዴ ያውቃለሁ፣ ወደ መጽሐፍት አንዳንዴ አያለሁ። ግን እኔ የምለው ጥያቄ ለመጠየቅ ጠይቅ መልስ ደግሞ በዚህ በዋትስአፕ እንድትልክልኝ ይቅርታ ጠይቃለሁ። ግን እኔ አሁን ማለት ነው አገር ቤት ስመጣ ትንሽ መጀመሪያ የመጣሁበት በኮንትራት ነው። ከዛ በኋላ ነው የጠፋሁት። ግን ውዳሴ ማርያም ትንሽ ይዤ መጥቻለሁ። እሱ አንዳንዴ ጸሎት አደርጋለሁ። ስራ አንዳንዴ ስራ ስበዛኝ ደክሞኝ ደግሞ ተኛለሁ። የማረግበት ጊዜ አንዳንዴ ጸሎት እያደረጉ እያለሁ ህሊና ጸሎት እያደረገ አገር ቤት ደርሶ ምናምን ይመጣል። እንዲህስ እንዴት አድርጌ ነው ጠንካራ መንፈስ ጸሎት መንፈስ የምጸልየው በንጹህ ልቦና እንድጸልይ እንዴት ማድረግ አለብኝ? ይሄ ጥያቄ ብትጠይቅልኝ ይቅርታ አድርጋለሁ እና ይህን ጥያቄ ብትመልስልኝ በዋትስአፕ እንድትልክልኝ ነው እና ከይቅርታ ጋር።
ሰላም እንደምን ዋልክ ወንድማችን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እኔ ከዱባይ ነው መልእክት ማስቀምጥልህ። አባታችን ዛሬ ስለ ጸሎት ጥያቄ ተጠይቆ ነበረ፣ መልስ ሲሰጡም ነበረ እና ጸሎት ስንት ሰዓት በቀን ውስጥ ስንቴ ነው የምትጸለው? ሰዓቶቹ ስንት ስንት ሰዓት ላይ ነው? ሌላው ጥያቄ ደግሞ በአረብ ሀገር እየኖር የአረብን ምግብ የአረብን ስጋ እየተመገብን እንዴት ነው መጾም የምንችለው? ንስሐ ሳንገባ ሳንጠመቅ መጾም ይቻላል ወይስ እንዴት ነው ነገሩ? አልገባኝም። ለዛ ነው ስላልገባኝ ነው ቢብራራልን ማለት ነው። ያው እንደምናውቀው እኛ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንደምታስተምረው ማለት ነው አንድ ሰው ያው የአረብ ወይም የሙስሊም ምግብ በላ ማለት ረከሰ ተብሎ ነው የሚነገረን እኛ እንደምንሰማው ቤተክርስቲያንም እንደምታስተምረው ማለት ነው። እንዴት ነው እኛ ታዲያ ረክሰን እያለን ጾም መጾም የምንችለው? ይሄ ስላልገባኝ ነው ወንድሜ፣ እና መልስ ቢሰጥበት ይሄ ነገር ደስ ይለኛል። እንደኔ ደግሞ ያው ጥያቄ የሆኑባቸው እህቶቼ ብዙዎች ይኖራሉ። በእርግጥ እግዚአብሔር ይስጥልኝ፣ በጣም ደስ ይላል ፕሮግራማችሁ። እግዚአብሔር በበረከቱ በረድኤቱ ያስበን ሁላችንም፣ አብሶ በስግደት ላይ ያለነውን የድንግል ማርያም አማላጅነት አይራቅም። በቸርነቷ በበረከቷ በረድኤቷ ታስበን እሷ። እግዚአብሔር ይስጥልኝ።
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወለተ ኪዳን እባላለሁኝ ከዱባይ። እንግዲህ እኔም page ኣችሁን ወይም ፕሮግራማችሁን ለመከታተል ዝግጁ ነኝ። ግን እንዴት መከታተል እንደምችልና እንዴት መማር እንደምችል ግን አልገባኝም። እኔ page ኣችሁን ያየሁት ፌስቡክ ላይ ነው። ስለዚህ በጣም ደስ ይላል። ብዙ ነገሮችን ተምሬበታለሁ። እኔ እንዲሁም አንዳንድ ጥያቄዎችን ለሚጠይቁን መናፍቃን መልስ መመለስ ችያለሁ ማለት ነው። ስለዚህ page ኣችሁን በአግባቡ በመከታተል እኔ መማር ስለምፈልግ ነው። ይህን ደግሞ እንዴት ነው ከእናንተ ጋር መከታተል የምችለው? እሱን ነገር ብታስረዱኝ በጣም ደስ ይለኛል። በእግዚአብሔር ስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት አምላክ ልዑል እግዚአብሔር ሆይ፣ ስለ ራሴ ምንነት ለመቀበጣጠር ሳይሆን ስለ አንተ ምስክርነት አንደበቴን ክፈትልኝ። በመጀመሪያ በእግዚአብሔር ስም አፋ page ኦችን በጣም አመሰግናቸዋለሁ፣ ከልብ አመሰግናቸዋለሁ። ብዙ ትምህርት ከእናንተም አግኝቻለሁ። የምኖረውም በተኩላዎች መካከል ነው፣ በሳዑዲ አረቢያ ምድር እና እኔ ጥያቄ አለኝ። ጥያቄ ምንድን ነው? በጸሎት ሰዓት ለምሳሌ እዚህ የሚሟላ ስርዓቶች አሉ። እሱን ስርዓት እኔ ማሟላት አልችልም እና ደግሞ ልትመልሱልኝ የምፈልገው በ menstruation cycle ሰዓት ወይም ደግሞ በወር አበባ ሰዓት ጸሎት መካሄድ አለበት ወይስ የለበትም የሚለውን ነው። አዎ፣ አሁንም ልጠይቃችሁ የምፈልገው ሁለተኛ ጥያቄ አንድ ሰው ጸሎት ለመጸለይ የግድ የጸሎት ቤት ማዘጋጀት አለበት ወይስ የለበትም? የጸሎት ቤት ከሌለውስ መጸለይ አይችልም ወይስ ይችላል የሚለውን ጥያቄ በግልጽ ልታብራሩልኝ በእግዚአብሔር ስም እጠይቃችኋለሁ። እንደገና ደግሞ ከተሳሳትኩም በእግዚአብሔር ስም ይቅርታ ጠይቃለሁ። ጥያቄም ግልጽ ካልሆነላችሁ ደግማችሁ ልትጠይቁኝ ፈቃደኛ ነኝ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክቡር።
ሰላም ወንድሜ፣ እንደምን ዋልክ ወይንም እንደምን አደርክ እንደየሀገሩ አቆጣጠር። ስሜ ፍሮይኒ ደስታ እባላለሁ። ከስዊዘርላንድ ነው ድምፄን የምልክልህ። እምነቴ ደግሞ የተዋህዶ ኦርቶዶክስ ተከታይ እምነት ነኝ። Page ኣችሁን በጣም ነው የምከታተለው። ጥሩና በጣም ጠቃሚ አስተማሪ መልእክት ነው የምታስተላልፉት። እግዚአብሔር ይባርካችሁ። በጣም ደስ ይላል። ሁሌም like comment አደርጋለሁ። ቀረ የምለው የለም ለጊዜው። በጣም ሀሪፍ ነው፣ ቀጥሉበት። ጥያቄ ወይም የሆነ አስተያየት ሲኖር ደግሞ ለመላክ እሞክራለሁ። እግዚአብሔር በያለንበት ጤና እድሜ ይስጠን፣ የታመሙትን ይፈውስልን፣ ሀገራችንን ደግሞ እግዚአብሔር ይባርክልን። Thank you በጣም ሰላም ወንድሜ፣ አሁንም ፍሮይኒ ነኝ። እችን ግጥም ከ YouTube ስለሰማኋት ነውና በጣም ደስ ብላኝ ስለመሰጠችኝ ለእኔ ብዙ ተምሬባታለሁና እስኪ ለሌሎችም እንድታስተምር ይሆናልና ስለፈለኩ ነው እየላኳት ነው። እችን ብታስደምጥልኝ በጣም ደስ ይለኛል። አመሰግናለሁ።
Hi፣ ሰላም ብያለሁ። በያላችሁበት በድንግል ማርያም ስም ሰላምታ ይድረሳችሁ። አመሰግናለሁ እንደዚህ ብላችሁ ስለላካችሁልኝ። አስቴር እባላለሁ፣ ከቤሩት ነው። ደግሞ ሰሞኑን የለቀቀችው ቪዲዮ አለና እኔ Hi፣ ሰላም ብያለሁ። በያላችሁበት በድንግል ማርያም ስም ሰላምታ ይድረሳችሁ። አመሰግናለሁ እንደዚህ ብላችሁ ስለላካችሁልኝ። አስቴር እባላለሁ፣ ከቤሩት ነው። እኔ ምንድነው ግራ እያጋባኝ የመጣው ነገር የዘማሪት ዘርፌ ነገር ነው። ማለት እሷ የምታዘጋጃቸውን ፕሮግራሞች እከታተላለሁ። በጣም የምወዳትና የማከብራት ዘማሪ ነበረች። ባለፈውም ለገና የሆነ ፕሮግራም አዘጋጅታ ነበረ። አሁን በቅርብ ደግሞ የሆነ መጽሐፍ ቅዱስ እያነበበች አንዳንድ ጥቅሶችን እያነበበች የምትዘምረው መዝሙር አለ ምናምን እና ያን ፕሮግራም በምታዘጋጅበት ሰዓት በስመ አብ አትልም፣ የድንግል ማርያም ስምም አትጠራም። እና እንዴት ነው ይሄ ነው ለእኔ ጥያቄ የፈጠረብኝና ግራ የገባኝ። አንድ ክርስቲያን እንደኔ እንደኔ የሆነ ነገር መንፈሳዊ ነገር መጀመር ካለበት በጌታ በኢየሱስ ክርስቶስ ትምህርተ መስቀል ፊቱንና መላ ሰውነቱን ሶስት ጊዜ አማትቦ የድንግል ማርያምን የጻድቃን ሰማዕታትን ስም ጠርቶ ነው ሲጀምር እኔ የማውቀው። እሷ ግን ጭራሽ በስማምም አትልም፣ የድንግል ማርያምን ስምም አትጠራም። ዝም ብላ በስማም በስማም ሰላም የክርስቶስ ቤተሰቦች እያለች ነው ፕሮግራም ስታዘጋጅ የምትጀምረው። እና ይህ ነገር እንዲገባኝ እና የሆነ ደግሞ ኢየሱስ አማላጅ ነው ምናምን ትላለች። እኔ ክርስቶስ ኢየሱስ ፈጣሪ ትክክለኛ ዳኛ እንደሆነ ነው እንጂ የማውቀው እኔ አማላጅ አማላጅ ማለት የምትለው ነገር ደግሞ አልገባኝም። ምን እንዴት ነው? እኔ የእሷ ነገር ነው ግራ እየገባኝ ያለው እንዴ። እና አመሰግናለሁ። ለማንኛውም ይሄ እንዲመለስልኝ እፈልጋለሁ በእግዚአብሔር ስም አመሰግናለሁ። ደግሞ ሰሞኑን የለቀቀችው ቪዲዮ አለና እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ እንጂ ሃይማኖቴን እንዳልቀየርኩ እንድታውቁልኝ እፈልጋለሁ ምናምን ብላ ተናግራለች።
እና እውነት ኦርቶዶክስ ከሆነች፣ እውነት ሃይማኖቷን ካልቀየረች ታዲያ ለምን በስማም ብላ አትጀምርም? ለምን የድንግል ማርያምን ስም አትጠራም? አንድ ኦርቶዶክስ ክርስቶስ ኢየሱስን ሲጠራ ድንግል ማርያምን ሳይጠራ ዝም ማለት ያለበት አይመስለኝም። እንደኔ እንደኔ ማለት ነው። እኔ ኦርቶዶክስ ነኝ፣ ሃይማኖቴን እወዳለሁ፣ ሃይማኖቴን አከብራለሁ። በእርግጥ ስለ መጽሐፍ ቅዱስ ጥልቅ የሆነ እውቀት የለኝም፣ ግን እግዚአብሔር በሰጠኝ ያህል መናገር በምችልበት ያህል ዝም አልልም። ሃይማኖቴ ሲሰደብ፣ ሃይማኖቴ በአስመሳዮች በአጭበርባሪዎች ሲነገድበት እናደዳለሁ፣ ደስ አይለኝም። እና በቃ ለምንድን ነው የሆነ መፍትሄ ቢበጅለት ብዬ ነው ማስበው፣ እንደኔ እንደኔ ማለት ነው። እውነቱ ቢታወቅ በቃ እኔ ብቻ ግራ ግብት ብሎኛል፣ በጣም ግራ ገብቶኛል። ግን በጣም ስለተናደድኩ ነው። በጣም ያናድዳል። አንድ ተወዳጅ የኦርቶዶክስ ዘማሪ አሁን ሃይማኖቷን ቀየረች ሲባል ያናድዳል። የምታደርጋቸው ድርጊቶች ራሱ በቃ ባለፈው አሁን ለገና ያዘጋጀችው እዛ ላይ አሁን ማተብ የላትም፣ አንገቷ ላይ ፀጉሯ ይታያል፣ በደንብ አልተሸፈነም። እንዴ ሴት ልጅ ከእግር ጥፍሯ እስከ ከራስ ፀጉሯ እስከ እግር ጥፍሯ ነው ትከናነብ ይላል መጽሐፍ ቅዱስ እንኳን። እንዴ እና እሱ የሆነ ተገላልጣ ሁሉ ነው በስማም አትልም። እና ምንድን ነው እየተደረገ ያለው ነገር ምንድን ነው? ለምን እውነቱ አይወጣም? ለምን እውነቱ አይታወቅም? እኔ ይሄ ነገር ግን ተሸፋፍኖ እንዲያልፍ አልፈልግም። እውነቱ ቢነገረን እውነቱ ቢወጣ ደስ ይለኛል እና አመሰግናለሁ።
ሰላም ሰላም፣ እግዚአብሔር ከእናንተ ጋር ይሁን። አፋ page እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ አፋ page በጣም የማደንቀው page ነው። በእውነት በጣም ደስ የሚሉ መዝሙሮች እና ትምህርቶችን ዩቲዩብ ላይ ሆነ ፌስቡክ ላይ እከታተላለሁኝ። ለእኛ የሚጠቅሙንን ነገሮች ስለምታስተላልፉልን ከልብ እናመሰግናለን ማለት ነው። ሌላው እኔ ባለፈ ያልኳችሁ እንትን FB ላይ የሆነ አሁን ስለቆየ ረሳሁት፣ ቤተክርስቲያን እንርዳ ምናምን ብላችሁ የቤተክርስቲያን ስዕልና ስልክ ቁጥሩን ከዛ ነው ያወረድኩት። ማለት FB ላይ ሳይሆን ዩቲዩብ ላይ ማለት ነው ለቃችሁ ነበረ። እንዴት እንደሆነ ልጠይቅ ነበረ። አሁን ግን ረስቼዋለሁኝ። ሌላ ደግሞ ያላችሁንም ሀሳብ ወይም ደግሞ ምንድነው ከኔ ምን ይማራሉ የምትሉትን ነው ያላችሁት። እኔ ያለኝ ሀሳብ ለሁላችንም ፍቅር ቢሰጠን፣ እናንተ ከኛ በላይ ያላችሁ ሰዎች ብዙ ነገር ስለምታውቁ ከእናንተ ነው እኛ ደግሞ የምንማረው። ስለዚህ አንዳንድ አባቶች ከነሱ እንማራለን የምንላቸው አባቶች አልሆነ ነገር ሲጽፉ እናያለን ፌስቡክ ላይ። ለምሳሌ ይቅርታ አድርጉልኝ፣ እኔ ስሙን መጥቀስ አልፈልግም ነበር፣ ነገር ግን መሆንም ያለበት ነገር ነው። መምህር ዘመድኩን መሰለኝ እሱ ሰውዬ የሚያስተላልፈው መልእክት ጥሩ ነው ወይ ብላችሁ ታምናላችሁ ወይ እናንተ? አሁን ትላንትና ፌስቡክ ላይ post አድርጎት የነበረ ነገር ቴዎድሮስ ዮሴፍ፣ ዘማሪ ቴዎድሮስ ዮሴፍን እየተሳደበ ነው። እሺ ይሁን፣ ሰው እኮ ሆኖ የማያጠፋ የለም፣ ሁላችንም እናጠፋለን። በዚህ ምድር ላይ ከክርስቶስ በቀር ፍጹም የለም። ስለዚህ እሱን በምክር መመለስ፣ በምክር እንኳን የማይመለስ ቢሆን ተቻችለን ነገሮችን ትንሽ መደባበቅ እንጂ እንደው ያየነውን ነገር ሁሉ ይሄ መናፍቅ ነው ይሄ እንትን ነው እያለን እያባረርን ቤተክርስቲያኗን ባዶ እንዳናስቀራት። ስለዚህ እናንተ ከላይ ያላችሁ ሰዎች እኔ ይህን ስለተናገርኩ ግን ይቅርታ አድርጉልኝ፣ መርፈርም ሊሆንብኝ ይችላል። ነገር ግን መሆን የሌለበት ነገርም ባልናገር ጥሩ ነው። ለምን እሺ ይጻፍም። አሁን ወንድማችን ይሸብር ደግሞ comment ሰጥቶታል። እንትን ብሎ ነው comment ሰጠው። እኔ ብዙ ጊዜ እሱን ልጅ እከታተላለሁ። Comment ሰጥ በስድብና ኃይል በተሞላበት ነገር ነው የሚመልሰው። ሌሎችም አንዳንድ የእምነት አባቶች የሚባሉ ሰዎች እንደዚሁ ማለት ነው። አሁን የጾም ሰዓት ነው። በጾም ሰዓት መጸለይ እንጂ የሰውን ገመና ማውጣት የለብንም። ስለዚህ ወንድማችን ሊያጠፋ ይችላል። በውስጥ መምከር እንጂ በአደባባይ እሱን አውጥታችሁ ለምንድን ነው ገመናችንን ለጥላት አሳልፋችሁ የምትሰጡት ብሎ ነው comment የሰጠው። እሱ ግን ምንድን ብሎ ነው የመለሰለት?
አንተ ራስህ ማነህ ምናምን ብሎ ተሳድቦ አንተ ሚስትህን አስረግዘህ ፌስቡክ ላይ post እያደረግክ ምናምን የማይባል ነገር ይህ አይባልም። ከትልቅ ሰዎች ልንማር የምንፈልገው እኛ ልጆች ጥሩ ትምህርት እንጂ መማር ያለብን ስድብ አይደለም መማር ያለብን። So ያ ማለት በመንፈሳዊ ነገር ነው እንዳስተያየት የሰጠው። እኛ እርስ በርሳችን ካልተፈቃቀርን ማንም የኛን እንትን ሊልልን አይችልም። ስለዚህ እንደው እናንተ ብታስተካክሉልን ከላይ ያሉትን ሰዎች ለልጆቹ እኛ ከታች ያለ ነው ከእናንተ የምንማረው ሰዎች ጥሩ ነገር ነው። በ comment ም ይሁን በምንም ይሁን ጥሩ ነገር ነው መማር ያለብን እንጂ ስድብ አይደለም መማር ያለብን። ብዙ ጊዜ እሺ፣ ሌላ አሁን ከእምነታቸው የካዱ ጴንጤዎች እነዚህ ሙስሊሞች ምናምን መልስ ሲመልሱለት አያለው፣ comment ላይ ይሰጡት አያለው። እሱ ሰውዬ በተለይ ግን ለቤተ ክርስቲያን ተቆርቋሪ ነው አውቃለሁ። ነገር ግን እኔ ሁሉንም በፌስቡክ ነው የማውቃቸው። ነገር ግን መልስ ጥያቄ ሲጠይቁት ወይም መልስ ሲሰጡት በትህትና መልሶ እኛም ደግሞ በትህትና እንድንመለስ ማስተማር እንጂ በስድብና ኃይል በተሞላበት ነገር ከላይ ያሉ ሰዎች ባይመልሱ ደስ ይለኛል ማለት ነው። ሌላ እኔ በእኔ በራሴ የደረሰ ነገር ለሰዎችም የሚጠቅም ከሆነ የሚመክረው፣ እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። ነገር ግን የገጠር ልጅ ነኝ። ምንም የማውቀው ነገር የለኝም ስለ እምነቴ ማለት ነው። በፊት ኦርቶዶክስ ነን። አባት እናቴ ክርስቲያን ስለሆኑ ብቻ ክርስቲያን ነኝ። ቤተክርስቲያን ስለሚሄዱ ብቻ ቤተክርስቲያን ሄዳለሁ። መጽሐፍ ቅዱስም አላነብም። በቃ ምንም አላደርግም። እና እህቴ የምትኖረው አፋር ክልል ነው እና እሷም ባላግብታ ሙስሊም ሆናለች እሷ ማለት ነው። ከዛም በኋላ እሷ ጋር ክረምት ሲሄድ እኔን ይሰብኩኝ ነበረ። ለምንድን ነው አንቺ ይሄ መስቀልሽ ምንድን ነው? ይሄ ምንድን ነው? ምንን ይገልጻል? የሞተ እንዴት የሞተ ሰው አምላክ ነው ትላላችሁ እያሉ ይሉኝ ነበረ። በዛን time እኔ ምንም የማውቀው ነገር የለኝም ስለ ሃይማኖቴ፣ ክርስቲያን ብቻ በስም ነኝ እንጂ በዛ ላይ ደግሞ ምንም አላውቅም። እና ስለሚ ብለውኝ ሰልሜ ነበረ። ሰልሜ ግን ሰላም የለኝም። ለአንድ ወር ያህል ነው እሺ አልኳቸው። ያኔ የሰለምኩትን እውነትም እስልምና ሃይማኖትም እውነት ነው ብዬ አምኜበት ሳይሆን እነሱን ለማስደሰት ከፈጣሪ ይልቅንስ እነሱ ደስ እንዲላቸው እህቴ ወይም የእህቴ ባል እንዳይከፋቸው ብዬ ስላሰብኩኝ እሺ አልኩት። ሸህ ምናምን መጥቶ አሰለሙኝ ማለት ነው። ከሰለምኩኝ በኋላ ግን ሰላም አጥቼ ነበረ። እንቅልፍ አይወስደኝም ሌሊት እና አንድ ቀን ላይ ነው በህልሜ ቀይ ልጅ ትመስልና ማቃት ቀይ ልጅ ነች ጓደኛዬ። እሷ ትመጣና ሰላም በይ ስላት ሰላም አትለኝም። ለምን ስላት አንቺ ከሃዲ ነሽ እኮ እናትሽን ክደሽ እንዴት አንቺን ሰላም እልሻለሁኝ ትለኛለች። በዛን ሰዓት አሁንም ቢሆን ከነቃሁኝ በኋላ እኔ ስለ እምነት ምንም ስለማላቅ ስለ ህልሜ ፍችም ስለማላቅ አሁን ነው የተረዳሁት። ዝም ብዬ እንትን ነበረ ዝም ብዬ ነበረ ያለፍኩት። ግን እንቅልፍ የለኝም፣ ሰላም የለኝም። አሁንም ቢሆን እምነቱን አውቄ ሳይሆን ዝም ብሎ ብቻ ሰላም ይነሳኝ ነበር። እግዚአብሔር ይመስገን ግን ከዛ ከቦታው እንደሄድኩኝ ደሴ ነበር እየተማርኩኝ የነበረው። እንደሄድኩኝ ወደ ቄስ ነበሩ፣ ለእሳቸው ነግሬያቸው እሳቸው ወዲያውኑ አጠመቁኝ፣ ሰላም የተመለሰልኝ። ከዛም በኋላ ግን ያን እነሱ እኔን ምንም ስለማላቅ ስላሰለሙኝ ስለ እምነቴ አንዳንድ ነገሮች እሳቸውም እንዴት አንቺ ትሰሚያለሽ ማወቅ አለብሽ አሉኝ። እኔ ራሱ እንዴት ለምን መስቀል ምን እንደሆነ የሞተው ለምን እንደሆነ ብዙ ባይሆንም የተወሰኑ ነገሮችን እግዚአብሔር ይመስገን ማንበብና ሰዎችን መጠየቅ ጀመርኩ። ስለዚህ አሁንም ከኔ ሰዎች ይማራሉ ብዬ የማስበው እምነታችንን ማወቅ እንዳለብን፣ ዝም ብለን ክርስቲያን ብቻ ስለተባልን ክርስቲያን ነን ብለን ዝም ማለት እንደሌለብን፣ ሌላ ነገሮች ላይ ከማባከን ጊዜያችንን ማንበብና መጽሐፍ ቅዱስን ማንበብና ከምንም በላይ ደግሞ ትዕግስት ሊኖረን ይገባል። ትልቅ ሰዎች አስተማሪ የሚባሉ ሰዎች መጥፎ ነገር comment ባያደርጉ ደስ ይለናል። ይሄ ነው የኔ ያለ የገጠመኝ። አሁን ደግሞ በተለይ በባዕድ ሀገር ላይ እያለሁኝ እግዚአብሔር ይመስገን ከብዙ ነገሮች ፈተናዎች ያወጣኝ እየጠበቀኝ እግዚአብሔር ስለ እምነቴም ደግሞ እንዳውቅ አድርጎኛል። በተለያዩ ሚዲያዎች ላይ ዩቲዩብም ሆነ ፌስቡክ ላይ ማለት ነው፣ ዋትሳፕም እና ይህ ነው ያለኝ ገጠመኝ። አክብራችሁም ስለጠየቃችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። እንደምን ጥያቄ ነበረኝ። እኔ ወለተ ማርያም ነኝ ከሆላንድ ነው እና ሁለት ጥያቄዎች አሉኝ። አንደኛው ጥያቄ በጾም ጊዜ ስጋ የመሳሰሉት አልበላውም ይሄንን አመት ማለት ነው። ይሄንን አመት ብቻ። በልጅነቴ ግን እጾም ነበር። ከስደት ከተሰደድኩኝ በኋላ ግን እበላም ነበር፣ ጾም አልጾም ነበር። ግን ትንሽም እጸልያለሁ። ይህንን አመት ግን አጥብቄ ይዤዋለሁ። ግን ስጋም አልበላም ይህንን አመት ግን መጾሙም እንትን አላልኩትም። እራባለሁና እበላለሁ። ለጥያቄ ትንሽ እንትን ተረብሻለሁ መሰለኝ። ያ ሁለተኛው ደግሞ ቂም ይዤ ነበር። አሁን ግን ከልቤ አስወጥቼዋለሁ ብዬ ነው ራሴን የማስበው። ራሴንም አሳምኘዋለሁ። አንዳንዴ ግን ውስጤ ይናደዳል። በቃ እንትን ያስጨንቀኝና በእነሱ ሰው ነው እንደዚህ ምናምን ብዬ ደግሞ እንደገና እንትንም አስታውሰዋለሁ እና ቂም እንዳረሳዎች ከዛ ይገባኛል። ምን ማድረግ አለብኝ? በጣም ነው የማመሰግነው። ለጥያቄ መልስ ከተገኘልኝ ወለተ ማርያም በጸሎትም በጣም አስቡኝ። አመሰግናለሁ።
ይህ አፋ page ነው። የእናንተን ወደ እናንተ ለጥያቄዎቻችሁ ሁሉ መልስ እንድታገኙ ከእግዚአብሔር ጋር እናቀርባለን ማለት ነው። ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 15። ሰላም፣ ቸር ቆዩ። አፋ የኦርቶዶክስ ተዋሕዶ ፍሬ page። መልካም ቀን።